እዚህ ቤት የመጣ ነው። ይሄ ነው። ሌላ ምንም ነገር የለም። ምንም የደበቅኳችሁ ነገር የለም። እየተንከራተትኩ ነበር እሷን ፍለጋ። በዚህ ላይ አሁን እራሷን አታውቅም፣ ሰፈሩን አታውቅም። ዝም ብል አልችልም። እዛ ቀን ደግሞ እትዬ ስርጉት ተኝተው ነበር። እርሱ ደግሞ የለም። ለዛ ነው በቃ እኔ ስፈልጋት የነበረው። ስልክ የለኝም።
እስካሁን ራሷን አላወቀችም።
አሁን እኔ ይህንን ወሬ ማምንሽ ይመስልሻል?
እሺ ወይዘሮ ስርጉት፣ እኔ መጥፋት ብፈልግ እሷን ትቼ በዛው አልቀርም
እንዴ? እዚህ የቀረሽ ጉዳይ ይኖርሽ ይሆናል።
ምንም ነገር ከዚህ ቤት ምንም የቀረኝ ነገር የለም። ግን እርስዎን ላለማስከፋት ቃሌን ለመጠበቅ ነው ይዣት ተመልሼ የመጣሁት። ይህን ሁሉ ጦስ ውስጥ የገባሁት ለእርሶ ስል አይደል እንዴ?
አይደለም። እኔ እያመንኩሽ አይደለማ።
ወይዘሮ ስርጉት ለምንድን ነው የማያምኑኝ?
እኔ እኮ አላመንኩሽም።
እኔ እዚህ ቁጭ ብዬ ልታሰር፣ እሷ እኔን ጥላኝ ልትሄድ። እያንዳንዷን ነገር ግን አብረን አስበን ያደረግነው ነገር። ከዚህ ሁሉ ወንጀል ጀርባ የአንበሳውን ድርሻ የምትወስደው እሷ ነች።
አንቺም ታስታውሻለሽ። እኔ በቃ ይቅርታ፣ እዚህ ቤት መልሼ ስላመጣሁሽ ይቅርታ። ግን እዚህ ቤት ነው ማንነትሽ ያለው። አታልቅሽ። ለምንድን ነው የምታለቅሽው? አታልቅሽ እንጂ።
መስሎኝ ነበረ። የውሸት ጨዋታ ጀመርሽ አይደለም? ስለዚህ ያም ጨዋታ ነበረ ብለሽ እንደዛ ብለሽ አስቢ።
ነው እንዴ ስርጉት፣ እንደዛ ብለሽ ያዥው እኔን አላወቀኝም ማለት ነው።
እንዳይሰማው ነው።
የእውነት ግን የሆነ ነገር ተሰምቶኛል። የሆነ የተጸጸተ ይመስላል። እንደዚሁ አይኑ ላይ ያው አይኑ ላይ አንዳንድ ሰው ያስታውቅበት የለ እያስመሰለ አይመስልም። በቃ ያለበት መንገድ ምናምን ምናምን እንደዛ ይመስለኛል። ግን
እሱ መቼም አይቀየርም።
እሱ ቢያንስ ለ30 ዲናር ነበር የከዳው። አንቺ ከይሁዳ ትብሻለሽ፣ ከሃዲ ደግሞ ይቅርታ ትለምኛለሽ።
ትንሽ ጠብቀኝ።
ምንድን ነው እያደረግሽ ያለሽው?
ያደረግኩ ያለሁትን ነገርማ ጠንቅቀህ ታውቃለህ።
ከሃዲ ምንድን ነው? ምን አባሽ ነው ያደረግሽው? ለምን እንዴት አባሽ ብትደፍሪኝ? ውሻ! ስርጉት እገልሻለሁኝ። ውጪልኝ! ውጪ!
ለማንኛውም ስትረጋጋ ነው።
ስርጉት እገልሻለሁኝ። ስርጉት እገልሻለሁ። አንቺ ውሻ፣ አንቺ ከሃዲ፣ እንኳን ለአንቺ ለሚስቴም አልተመለስኩም። እገልሻለሁ ስርጉት፣ እገልሻለሁ።
ምህረት፣
ወይ ወይዘሮ ስርጉት፣
በሁለቱ መሀል ምን አዲስ ነገር አለ?
ምንም አዲስ ነገር የለም።
ምንም ያወሩት ነገር የለም?
ኧረ ምንም አይገናኙም። ፊት ነስተዋለች።
አሪፍ። በቃ አብረሽ እኮ ጓደኛ መሆንሽ የሚጠቅምሽ ለዛ ነው። አሁንም በደንብ አድርገሽ ቅረቢያት።
ምንም ችግር የለም። ሲጀመር አይገናኙም እኮ እንዴ። ቢኒያም፣ ኧረ በፍጹም ነው የማታገኘው።
እኮ ይህንን ሁሉ የምታደርጊው አንቺ ነሽ።
እንዴ እንዴት አገናኛችኋለሁ እንዴ? እንደውም ስለሱ መጥፎ መጥፎ ነገር እንዲለያዩ ነው እንጂ ማደርገው።
ጎበዝ።
እንዴ ከዚህም በኋላማ ለአንቺ ነው የምሰራው።
እውነት ነው።
እንዴ ከዚህም በኋላ ወደኋላማ አልልም።
አሪፍ ነው። በቃ አሁን እንግዲህ እየተከታተልሻቸው ከስር ከስር ምን እንደሚያደርጉ ማየት ብቻ ነው።
ማየት ቀጥታ ነው ለአንቺ የምደውለው። ከሌለሽ ደውዬ ካለሽ እየመጣው ነው የምነግርሽ። አንድ ነገር ከእኔ አይን እሷ ስለማትርቅ እሱ የትም ያገኛት የትም ሳሎን ሲመጣ ሳሎን ከእሷ ስራ ልግል አልለይም።
ጎበዝ።
ይዣታለሁ።
ጎበዝ።
ችግር የለውም እትዬ ስርጉት።
እሺ።
በቃ።
ቃሌንማ እጠብቃለሁ።
እሺ ነው።
እሺ እሺ። ወይዘሮ ስርጉት ለካ ክፉም ሰው ሞኝ ነው።
ምህረት።
ወይ አቶ ቢኒያም።
እንዴት ነሽ?
ደህና ነኝ። ምን ነው?
ምን አዲስ ነገር አለ?
ምንም አዲስ ነገር የለም።
የተንከባከብሻት ነው አይደል?
አዎ፣ በቻልኩት አቅም ሁሉንም እያደረኩ ነው።
ምህረት፣ እኔ ጸጸቱ እየገደለኝ ነው። እባክሽን እንደምንም አድርገሽ እርጃትና ወደ ራሷ እንድትመለስ አድርጊልኝ እባክሽን።
ግን እሷ ወደ ራሷ መመለሷ ለአንተ ምንድን ነው የሚጠቅመው?
የምነግራት ነገር አለ ምህረት፣ እባክሽን እባክሽን እርጂኝ።
ምንድን ነው ማለት? ምንድን ነው የምትነግራት ነገር?
እውነቱን ለእሷ ብቻ ነው የምነግረው። አንዴ ብቻ ወደ ራሷ ተመልሳ እንድትሰማኝ አድርጊልኝ እባክሽን። እኔ አልቻልኩኝም።
እኔ እኮ እሞክራለሁ፣ እያደረግኩም ነው። ግን ደግሞ እውነቱ ምን እንደሆነ ባውቅ ደስ ይለኛል።
ግድ የለሽም፣ ለእሷ ስነግራት ታውቂያለሽ። ግን እሷ ላይ በፈጸምኩባት ነገር፣ ባደረኳቸው ድርጊቶች በጸጸት እየተቀጣሁ ነው ያለሁት። አልቻልኩም።
እሷም ጋር የሆነ እውነት አለ ብለህ ታስባለህ?
እርግጠኛ ነኝ። ኤዶም ልትነግረኝ የፈለገችው እውነት ነበር። እኔ ግን ልሰማት አልፈለግኩም። ስሜቴን ተከትዬ ሳሰቃያት ነበር። ኤዶም ጋር እውነት አለ። እባክሽ፣ እኔ የምነግራት ነገር አለ።
ምንድን ነው የምትገምተው እውነት? ማለት ይቅርታ ግን መጠየቅ ከሌለብኝ።
ምህረት፣ እንዲህ ነው ብዬ ልነግርሽ አልችልም። አሁን ላይ ግን የሆነ ማወቅ ያለብኝ ነገር ኤዶም ጋር እንዳለ ይሰማኛል። በተሳሳተ መንገድ ላይ እንደነበርኩኝ ነው እየተሰማኛል። ደግሞም እርግጠኛ ነኝ እንደዛ ነው። አሁን ላይ ግን በጣም እየተጸጸትኩ ነው። እባክሽን እባክሽን ሚስቴ ራሷ እንድታውቅ አድርጊልኝ። ምህረት፣ እርጂኝ።
እሺ፣ አሁን እየሆንክ ያለው ነገር እውነት ከሆነ ችግር የለውም። እሞክራለሁ፣ እየሞከርኩ ነው። ከዚህም በላይ ደግሞ እንድትነቃ ለማድረግ እጥራለሁ።
ምህረት፣ እውነት ነው፣ እውነት ነው። ጸጸቴም እውነት ነው። የምነግራት ነገርም እውነት ነው። እሷም ጋር እውነት እንዳለ የተሰማኝም ስሜት እውነት ነው። እባክሽን ምህረት።
እሺ፣ ችግር የለውም። በቃ አቶ ቢኒያም ይረጋጉ እርሶ። እንዴት የሚያስቅ ቤተሰብ ነው! ግን የእውነቱን ነው እንደዚህ የሚሆነው?
ምንድን ነው የምትሰሪው?
ምን ሰራሁ?
ስርጉት ተነሽና ውጪ።
ከየት?
እንደውም ከዚህ ክፍል ብቻ ሳይሆን ከዛሬ ጀምሮ ከዚህ ቤትም ተነሽና ውጪ።
ቤቱ የማን ሆነና ነው አንተ የምታዘኝ?
Okay፣ የቤቱን ባለመብት ነኝ እያልሽ ነው?
አዎ አዎ።
ቤት አባሽ በኩል ነው አንቺ የቤቱ ባለመብት የምትሆኚው? የቤቱ አባወራ ነኝ አይደለም?
አባወራ?
አዎ።
የሚቀጠቅጥ አባወራ፣ እያሰቃየ እየደፈረ የሚያስተኛ አባወራ። ስማ፣ ይሄ ቤት የእህቴ ልጅ ቤት መሆኑን እንዳትረሳ።
የእህትሽ ልጅ ባል ደግሞ አባወራ እኔ እንደሆንኩ ደግሞ አንቺም እንዳትረሺ።
አባወራ መሆንህንማ እኮ ቪዲዮውን እኮ አሳየሁህ። እንደዚህ አይነት አባወራ ስላለ ከዚህ ቤት ለቀሽ ውጭ የሚለኝ ማን እንደሆነ አየዋለሁ።
Okay ነው። እሺ፣ ይሄ በጣም ጥሩ ነው። በዚህ አይነት ሁኔታ እኔና አንቺ እንዛለቃታለን። Okay፣ እስቲ የአንቺ ቪዲዮ የጥግ ድረስ እንደሚወስድሽ እናያለን።
እንግዲህ የአንተም ፉከራ የት ድረስ እንደሚወስድህ እናያለና።
Okay፣ ለዚህ ሁሉ ተንኮል ግን ማን እንደሆነ ታውቂያለሽ? Mastermind ኡ ስርጉት።
አሁን እሱ ጊዜ የለኝም።
አንቺ ስርጉት ሳይሆን እርኩስ ነበር መባል የነበረብሽ። አሁን ውጪልኝ። እሺ፣ አሁን ከክፍሌ ውጪልኝ። ከቤቱ እናወራለን። ክፍሌ ለቀሽ ግን ውጪልኝ እባክሽ። ሰይጣን አይመልስሽ እርኩስ። አንቺ እዚህ ቤት የገባሽ ቀን ነው እኔ ጦስ ውስጥ የገባሁት። እገልሻለሁ ስርጉት።
የምር እገልሻለሁ።
ሚስቴን አንቂልኝ ምናምን እያለ ነው።
የምርሽ ነው?
ያው።
እንዴት ሊል ቻለ?
ምን አውቃለሁ። መንቃት አለባት። አንድ የምትነግረኝ እውነት አለ፣ እውነት ነበራት፣ ተጸጽቻለሁ፣ ከልቤ ነው ምናምን እያለ ነው። በጣም ወደ ራስሽ እንድትመለሽ ይፈልጓል።
አይመስለኝም። አክስቴ የሆነ ነገር ሳትለው አትቀርም።
ሁለቱም መሀል እየተጣሉ እንደሆነ እኮ ነግሬሻለሁ። ልክ ነሽ እኮ መጠርጠርሽ። ማለት ሁለቱ መሀል ያለውን ነገር አናውቅም። የሆነ ነገር እያሰቡብንም ሊሆን ይችላል አንቺ እንድትነቂ የተፈለገው። ግን ደግሞ በጣም ነበር የለመነኝ። የሚገርምሽ አቶ ቢኒያም እንባ ሳይቀር ቅር አለው እኮ ዛሬ።
ቢኒ ላይ እምባ?
የምሬን ነው። ኤዱሞች።
ምን ይሆን ማወቅ የፈለገው?
አንድ እውነት አለ እያለ እኮ ነው። አንድ እውነት አለ እሷ ልትነግረኝ የፈለገችው፣ እኔ ግን ሳልሰማት አሰቃየኋት ምናምን ምናምን አለ።
ወደ ቀልቡ ተመልሷል ማለት ነው ቢኒ።
የምርሽ ነው? እንደዚህ በቀላል አንሸወድም። ባይሆን እኔ አሁን ልነግርሽ የፈለግኩት ይሄንን አይደለም። ነገ ሐኪም ቤት ልውሰዳት ማለቱ አይቀርም። እራሷን ማወቅ አለባት። አሁን እኔን ከጨቀጨቀኝ ነገ ደግሞ ሆስፒታል ወስጄ መመርመር አለባት ማለቱ አይቀርም። ስለዚህ ሐኪም ቤት እንዳትሄጂ የምንከላከልበትን ነገር ማዘጋጀት እንዳለብን ልነግርሽ እኮ ነው። በፍጹም ሐኪም ቤት መሄድ የለብሽም። ሐኪም ቤት ሄድሽ ማለት ራስሽ እንደምታውቂ ያውቃል ማለት ነው።
የሆነ ሀሳብ ማሰብ አለብን።
እንደዚህ በቀላሉ እንዳታምኚ። እውነቴን ነው የምልሽ። ሊመጣ ይችላል።
እያስመሰለ ቢሆንስ?
እሱን እኮ ነው የምልሽ። ግን ደግሞ እውነቱን ቢሆን እኔ ደስ ይለኛል።
አይመስለኝም። ሆስፒታል እንውሰዳት ብሎሽ ከሆነ አይመስለኝም።
እኔ የሚገርመኝ በቅርቡ የማውቀው ቢኒያምና አሁን ያለው ቢኒያም እኮ የተለያዩ ናቸው። እንዴት እኮ እንደሚለምነኝ በጣም ነው የሚገርመው። ግን ሰው ብዙ አይነት ሰው መሆን ይችላል ለካ።
በጣም በጣም አስመሳይ ሰው ነው።
በጣም።
ቢኒ ያለቀሰልሽ?
አለቀሰ ሳይሆን እንባ ቀራሉ። ያው ትንሽ ቆይቶማ ምንም ማልቀስ አይቀርም። የምሬን ነው።
ቢኒ ላይ እምባ ካየው ቆየሁ።
አልወጣም ነው ያልሽው? ትወጫለሽ፣ ትወጫለሽ። በውድም ሆነ በግድ አስወጣሻለሁ ከዚህ ቤት። ከዚህ ቤት መውጣት አለብሽ ስርጉት። አንቺ እያለሽ በታሪክ ይሄ ቤት ሰላም አይሆንም። አለበለዚያ እገልሻለሁኝ። ጭካኔን አስተምረሽኛል። በገዛ ሚስቴ ላይ እጄን እንዳነሳ እንድገላት አድርገሽኛል። አልተሳካልሽም እንጂ። ስለዚህ ሰው መግደል ለእኔ አዲስ አይደለም ማለት ነው። ስርጉት እገልሻለሁ፣ እገልሻለሁ። አንቺ ሰይጣን፣ አንቺ እርግምት፣ አንቺ የተረገምሽ እገልሻለሁ። እደፋሻለሁ። ትወጫታለሽ ከዚህ ቤት፣ አለበለዚያ እገልሻለሁ ስርጉት። ምህረት፣ እንዴት ዋልሽ? አንዴ ላናግርሽ ሳሎን።
እሺ፣ እመጣለሁ።
እሺ። ኤዶም እባክሽ ከአክስትሽ ጋር ትልቅ ችግር ውስጥ ገብቻለሁ። እባክሽ አንቺ ነቅተሽ እውነቱ እስካልወጣ ድረስ እኔ አደጋ ውስጥ ነኝ። የግድ መንቃት አለብሽ። ምንም ነገር ሊያስታውስሽ የሚችለው ነገር ጠቅላላ አመጣልሻለሁ። ኤዲ፣ በጣም እኮ አፈቅርሽ ነበር፣ በጣም ወድሽ ነበር። አንቺም እንደዛው። ግን በቃ ለኃጢአትሽ ስቀጣሽ ኖርኩኝ። እባክሽ ያ በደል ያ ጥፋት እያሰቃየኝ ነው እስካሁን ድረስ እየጸጸተኝ ነው። ሁሉንም እውነት ተረድቻለሁ። እኔ ጋር እውነቶች አሉ። እባክሽን እነኛን እውነቶች ልነግርሽ እፈልጋለሁ።
ኤድዬ በእናትሽ ንቂ።
ይኸውልህ እኔ ምንም ትዝ ሊለኝ አልቻለም።
ስወድሽ።
ለምንድን ነው የማትረዳኝ? ምንም ማስታውሰው ነገር የለም። ለምንድን ነው የማይገባክ?
እሺ ኤዲ፣ ይኸውልሽ ለማስታወስ ግን ሞክሪ እባክሽን። በጣም ነው የምወድሽ፣ እሺ? በጣም ነው የማፈቅርሽ።
ምን አዲስ ነገር ተገኘ?
ግን ለምን ይህን ሁሉ ነገር አደረግሽ? ምን ለማግኘት?
ምንድን ነው ያደረግኩት?
ኤዶም ሳትማግጥብኝ ማግጣብሃለች፣ ክዳሃለች፣ ከጓደኛ ጋር ተኝታለች ብለሽ ሴራ የሸረብሽው ምን ጥቅም ለማግኘት?
ለስሜት ቅርብ ስለሆንክ ሁሉንም ነገር በአጭር ጊዜ ስለምታመን ለዛ ብዬ ነው።
እኔስ እሺ ለስሜት ቅርብ ልሆን፣ እች ልጅ አታሳዝንሽም? ኤዶም አታሳዝንሽም?
አታሳዝነኝም
እኮ ለምን? ለምን? ምን አጠፋች እሷ?
እናቷን ስለምጠላት።
ታዲያ ኤዶም እናቷ ነች ወይ? ኤዶም እናቷ ነች?
ያው ነው የእናት ዕዳ ለልጅ አይደል? በጣም ነው የምጠላት። ስለዚህ እናቷን ስለምጠላት እሷንም በጣም እጠላታለሁ። አለቀ።
አሁን ማወቅ የምፈልገው ይሄ ብቻ ነው ምክንያትሽ? ሌላ ምንም ጥቅም የምታገኘው ነገር የለም ከዚህ ላይ?
አዎ በጣም ስለምጠላት፣ ምክንያቱም በህይወቴ ውስጥ ትልቁን መጥፎ ነገር የጫረችብኝ እናቷ ስለሆነች። እኔ እኮ የእናቷ ታናሽ እህት ነኝ። በአጋጣሚ ልጅ ፈጠርኩ። እንዴ እሷ እንደ ጨዋ ስትሽኮረመም የትም እየሄደች የትም እየመጣች ስትሽኮረመም ቆይታ ከቤተሰቦቼ እሳትና ጭድ ስታደርገኝ የነበረችው የገዛ እናቷ ነች። እና ለዛች መሰሪ እናቷ ይሄን ያንሳታል ልጇ?
በጣም አረመኔ ሰው ነሽ። በጣም እርኩስ የሆንሽ ሰው ነሽ። በዚች ምስኪን ምንም በማታውቅ በኤዶም ላይ ሁሉ ጭካኔ መፈጸምሽ ግን ያንቺን እርኩሰት እንጂ ያንቺን ንጹህ መሆን አያሳይም። እሺ
ትሰማኛለህ ቢኒያም? እኔም እናቷ ልክ እንደዚህ ነበር ያሳረረችኝ። ዲቃላሽን አመጣሽ፣ የትም ስትንዘላዘይ አመጣሽ እያለች እድሜ ልኬ ማለት ስጠዘጥዘኝ የኖረች ነች። ቆይ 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 ቆይ፣ አንተ ደርሶ ለእሷ ተቆርቋሪ ማን ያደረገ? ትናንትና አልፈልጋትም፣ የፈለገችበት ቦታ ትሂድ፣ ስትፈልግ ትጥፋ፣ አውጥተሽ ጣያት ስትል አልነበርክ እንዴ? ዛሬ ምን ተገኘ?
እውነት ያንቺን እርኩስ ውስጥሽ ያለውን እርኩሰት በሚገባ እየወሰድሽ እስቲ ይህን ሁሉ ነገር ፈጸምሽ፣ ይህን ሁሉ ሴራ እኛ ላይ ሸረብሽ አይደለ? እሺ ምን ተጠቀምሽ? እስኪ ንገሪኝ፣ ምን ተጠቀምሽ?
ደስታ አዎ።
አይደለ? ይሄ ደስታ ያዝልቅልሽ። እኔ ደክሞኛል ከአንቺ ጋር መጨቃጨቁ፣ መነጋገሩ፣ ከሚስቴ ጋር መነታረኩ ሁሉ ነገር ሰልችቶኛል፣ ድክም ብሎኛል። ስርኩት እባክሽ ውጭልኝ፣ እባክሽ።
ገና መቼ ይቀርሃል።
ምሩዬ ነይ ቁጭ በይ፣ የምነግርሽ ነገር አለ። ቢኒ እኮ መጥቶ እኔ ጋር ንቂ ብሎ እያለቀሰ ነበር። ምን ሆኖ ነው?
ሳሎን ቅድም እኔ እኮ ነግሬው ነው።
ምን?
ሁሉንም ነገር እውነቱን።
ለምን?
በቃ ማለት በቃ አሳዘነኝ። ዛሬ ደግሞ ጭራሽ በጣም ነው ያሳዘነኝ።
ምህረት አውርተን አልነበር እንዴ?
ገብቶኛል፣ ግን ደግሞ እውነቱን ማወቅ አለበት። አንቺ እንዳልማገጥሽበት ማወቅ አለበት አይደል?
ቢሆንም ማድረግ አልነበረብሽ።
አይደለም በጣም ነው ያለቀሰብኝ። እኔም ጋር በጣም ለመነኝ። እኔን በቃ ምን ልበልሽ ከምለው በላይ፣ እኔ ደግሞ አልችልም። በቃ አሳዘነኝ። ከዛ በኋላ ነገርኩት፣ ሚስት አልማገጠችብህም፣ ይህን ሁሉ ሴራ ያክስቷ ነው ምናምን ብዬ ሁሉንም ነገር ነው የነገርኩት። ከዚህም በፊት ነግሬ እንዳላመነኝ ጭምር በደንብ አሳምኜ ነገርኩት። በጣም ነው የተጸጸተው።
እያስመሰለስ ቢሆን በምን ታውቂያለሽ?
አሁን እኮ እያስመሰለ መሆኑን አለመሆኑን አንቺ ስላልነቃሽ ምንም ማድረግ አይችልም። ስለዚህ የሆነ ቀን ደግሞ አንቺ ሳትነቂ በፊት እኛ እናውቃለን ማለት ነው። የሆነ ነገር አስቦ እንኳን ቢሆን።
በጣም ነው የቸኮልሽ። የምር ማድረግ አልነበረብሽም።
ውይ ምህሩ፣ አያሳዝንም ታዲያ?
ማሱንም የሚያሳዝነው።
እሺ ይቅርታ፣ ስሜትሽ እኮ ይገባኛል።
አሳዝኖሽ ነው።
ግን ደግሞ እስቲ እውነቱን ካወቀ እንኳን ምን ይሰማዋል ብዬ ማወቅ ስለፈለግኩኝም ነው አንደኛ የነገርኩት። አልማገጠችብህም አልኩት። አሁን ተራው እሱ ነው። ምን አይነት ክፉ እንደሆነች አክስትሽን ማውቆ ይጸጸት።
ለዛ ነው ለዛ ነው እንደዛ ሲንደፋረቅ የነበረው።
በቃ ይቅርታ እሺ። ግን እኔ የምሬን ነው፣ ምንም ነገር አይመጣብንም፣ እንዳትፈሪ።
ጤና ይስጥልኝ ዶክተር፣ እንዴት ዋልክ? ይመስገን ምንም አይደለም። አዎ አዎ፣ ባለፈው አዋርቼ አይደለም? አዎ፣ ምን ይሻላል እባክህ፣ ይዣት ልምጣ እንደ ሆስፒታል? አላውቅም። አሁን ያው እንደነገርኩ ነው፣ ድንገት ወደቀችና ነው ይሄ ነገር የተፈጠረው። ግን total memory loss አይደለም ታውቃለህ። አዎ የሆኑ flashback ኦች አሏት። የሆኑ ነገሮችን ስታይ ምናምን ትውስታዎች፣ ብልጭታዎች ውስጧ ይመጣሉ። አዎ አዎ፣ okay። ማለት ግን የግድ እዛ መምጣት አለባት ወይስ እንዴት ነው? ምንድን ነው? አዎ ልክ ነው። እንደነገርኩ ነው። አንዳንድ የሚመጡላት flashback ኦች አሉ። ለምሳሌ ፎቶ ምናምን ስታይ፣ አልበም ስታይ የሆኑ የመጡላት ትውስታዎች ነበሩ። አዎ total memory loss ቢሆን ኖሮ እነኚህ ትውስታዎች አይመጡም ነበር። አዎ okay። እስቲ በቃ ልሞክርና አንዳንድ ነገሮችን እያሳየኋት የኔና የእሷን ነገር ልታስታውስ የምትችልባቸውን ነገሮች እያሳየኋት ልሞክር። ካልሆነ ይዣት እመጣለሁ። እሺ ዶክተር፣ በጣም አመሰግናለሁ። ኧረ ምንም ችግር የለውም። ባለውለታዬ እኮ ነህ አንተ። እሺ ዶክተር፣ እሺ። ምህረት እንዴት ነሽ? ያው የዚች ልጅ ነገር አሁንም እያስጨነቀኝ ነው ምህረት።
አዎ እኔንም እኮ አስጨንቆኛል። ግን ምን ላድርግ፣ እየሞከርኩኝ ነው። እንደምታየው እንድትነቃ በጣም እየሞከርኩ ነው። ከስሯ አይደለያትም፣ እኔው ጋር ነው የምትውለው የምታድረው። ግን ደግሞ እንትን በቃ ምን ላድርግ።
እኔም እኮ ታውቂያለሽ በቃ እየተሰቃየሁ ነው ያለሁት። በራሴ ባጠፋሁት አይደለም፣ የእሷ እንደዚህ መሆን እያሰቃየኝ ነው። ለዚህ ሁሉ ተጠያቂው ደግሞ እኔ ነኝ። እባክሽ ምናልባት እሺ ካለች ሆስፒታል እንውሰዳት። አዎ።
ሆስፒታል እኮ ያው እንዴት አድርገን እንወስዳታለን? እንደዚህ ብንላት አሁን ደግሞ ሌላ ነገር እንትን አትልም፣ ትሄድልናለች።
ምንም ይሄ ነገር ያጋጥማል። አንዳንድ ሰዎች ሲወድቁ memory ያቸውን ያጣሉ። ይሄ ደግሞ በሕክምናውም አለ ታውቂያለሽ አይደለም? ጥሩ ጥሩ psychotherapist ኦች አሉ። አንድ ጓደኛዬም አለ ዶክተር አለ። እሱ ጋር ብንወስዳትም ሊሻላት ይችላል።
ያው አሁን ጊዜው ስላልሆነ ነው እንጂ እኮ ትሄዳለች። ግን አሁን ጊዜው አይደለም። እሷም እሺ አትለንም።
እሺ መቼ ነው መቼ ነው ጊዜው? እሺ ምህረት መቼ ነው?
አሁን እኔን እንኳን አሁን ከአንተ ጋር እያወራው መሆኑን ብታውቅ፣ አሁን ደግሞ እኔ ከአንተ ጋር ሆኜ እንትን በጣም ብዙ ችግር ስለሚፈጠር ትንሽ ቆይተን ምናምን አሳምኛት እኔም ተባብረን እንወስዳታለን እንጂ አሁንም አይቻልም። ትንሽ ግን እንታገሳት።
እባክሽን ምህረት፣ አንቺ አሳምኛት እሺ። ቢያንስ አንቺን ነው የምትቀርበው፣ እኔንም አትቀርበኝም። እኔን እንደ አውሬ ነው የምታየኝ እኮ።
ለዛ እኮ ነው አሁን ከአንተ ጋር የምንሄድ ከሆነ ደግሞ ጭራሽ እንትን ትላለች
እኮ። አንቺ አሳምኛት እሺ። ዛሬውን አሁኑን አሳምኛት እባክሽን። ሆስፒታል ይዘናት እንሂድ በቃ።
ኧረ ዛሬ ምናምን ኧረ የማይቻል ነው እሱማ፣ ከባድ ነው።
እሺ ሞክሪልኝ።
በቃ ሞክሬ ባይሆን በቃ ከትንሽ ጊዜ በኋላ እሺ።
ምህረት፣ ይኸው እያስጨነቁሽ ይገባሻል። ያለብኝ ጭንቀት ነው እንደዚህ። ከአንቺ ደግሞ የቀረባት ሰው የለም። Please።
ችግር የለውም፣ ችግር የለውም። በቃ አቶ ቢኒያም እርሱ አይጨነቁ።
አመሰግናለሁ። እንዴት አልጨነቅም?
ምህረት።
ወይ ወይዘሮ ስርጉት፣
ምን አዲስ ነገር አለ?
አዲስ ነገርማ ጋሽ ቢኒያም እንትናን ኤዶምን ሐኪም ቤት ወስጄ መታከም አለባት እያለኝ ነው።
ምን?
አዎ ታክማ ራሷን ማወቅ አለባት እያለ ነው። ወስኗል። ጓደኛውን ሳይቀር እንትን እጠይቃለሁ ምናምን ሲልም ነበር እና ሊያሳክማት ነው መሰለኝ። እንደዛ ነው ያለኝ።
ከሰው ጋር ሲያወራኝ የሰማሽው?
አይደለም፣ ለእኔ ነው እኮ ያለኝ።
ጭራሽ ለአንቺ?
አዎ በቃ ላሳክማት ነው ምናምን ምናምን ብሏል።
ጎበዝ፣ አንቺ በዚሁ ቀጥይ። እሱ እንዴት እንደሚወስዳት አሳየዋል።
ቆይ እንትን መታከም የለባትም አይደለም?
አዋ።
በጭራሽ ሐኪም ቤት እንዳይወስዳት። በቃ ይሄንን እርስዎ ነዋ መስራት ያለብዎት። እኔ ያው አትውሰዳት ማለት ስለማለት በሆነ መንገድ የሆነ ነገር አድርገን እንዳይወስዳት ማድረግ ነው። ከዚህ ቀጥሎ
ችግር የለውም። እኔ እንዳይወስዳት አድርጌ አደርጋለሁ። አንቺ ብቻ እየተከታተልሽ ምን እንደሚያደርግ ሁሉንም ነገር ለእኔ ንገሪኝ።
አሁንማ ወዳጅ ነን፣ ለእርስዎ እነግሮታለሁ። ችግር የለውም።
በቃ
በቃ የአባቴን ነገር አደራ።
ችግር የለውም እናቴ፣ ነግሬሽ የለ ሁሉንም ነገር በአግባቡ ከሰራሽ እኔም የአባትሽን ነገር እወጣለሁ አላልኩሽም?
አዎ፣ እሺ፣ አመሰግናለሁ ወይዘሮ እሺ እሺ።
በቃ እሺ።
አንቺ ብቻ ድራማ መሰሪ ይመስልሻል? እኔ ምህረት አይደለሁም። ቆይ።
ኤዱ፣ ሰላም ነሽ?
ደህና ነኝ።
እንዴት ነሽ አሁን?
ምንም አለ።
ኤዶምዬ፣ ዛሬ አንድ እውነታ ልነግርሽ ነው የመጣሁት።
ምንድን?
እኮ ይህንን ነገር ስነግርሽ ወይም የሆነ ነገር ስትይ እንዳትጨናነቂ፣ ሌላ ነገር ውስጥ እንዳትገቢ ብዬ ነው እስከ ዛሬም ድረስ ያልነገርኩሽ።
ንገሪኝ፣ ችግር የለውም። ምንድን ነው?
ይኸውልሽ፣ አንቺ እንደዚህ አይምሮሽን ስተሽ ራስሽን እንዳታውቂ ያደረገው ቢንያም ነው። ቢንያም ደግሞ ባለቤትሽ ነበር። ይኸውልሽ ኤዶ፣ ራስሽን ስተሽ እንዲህ እንድትሆኝ ያደረገው እንደዚህ እያደረገሽ ነው። እየቀጠቀጠሽ፣ ሳትፈልጊ እየደፈረሽ። እሱም ብቻ አይደለም፣ ለምን እንደዚህ ታደርጋለህ፣ ለምንድን ነው የምታሰቃያት ብላ ደግሞ ሰራተኛዋ ስትጠይቀው የገባ ሰራተኛዋንም እየቀጠቀጠ። ኤዶ፣ እኔ በጣም ነው የምወድሽ፣ በጣም ነው የምሳሳልሽ። የእህቴ ልጅ ብቸኛ ልጇ ነሽ። ኤዶ፣ በቃ አሁን እውነታውን እንድታውቂ ስለፈለግኩ ነው ይህንን ያሳየሁሽ።
ይበቃሻል አክስቴ፣ ከዚህ በላይ ታስመስይ።
አክስቴ።
የዚህ ሁሉ ጠንሳሽ አንቺ ነሽ። አዎ አክስቴ።
አንቺ ነቅተሻል እንዴ?